ልብ ብላችሁ ከሆነ በጣም ቆንጆ የሚባሉ ሰዎችን ብዙ ሰው ይወዳቸዋል። ምንም ያደረጉት ነገር እኮ የለም፣ ግን በጣም ብዙ ሰው ለእነሱ ሲያራግብ ታያላችሁ። ሴት ከሆነች የእሷ ጓደኛ ለመሆን የሚፈልገው ሴት በጣም ብዙ ነው። ወንዶች ያመልኳታል፣ የፈለገችውን ነው የሚያደርጉላት፣ እቃ ይገዙላታል፣ ገንዘብ ይሰጧታል። ብቻ ደውላ እዚህ ይሄ ይደረግልኝ እዚህ ና ማለት ነው የሚጠበቅባት እሷ። ወንድ ከሆነ ደግሞ እንደዛው ሌሎች ወንዶች ከእሱ ጋር መታየት ይፈልጋሉ። ሴት ለማግኘት ሴክስ ለማድረግ ምናምን አይቸገርም፣ ተሰልፈው ነው የሚመጡለት። ግን ችግሩ እንደዚህ አይነት ሰዎች ያለምንም ጥረት የፈለጉትን ነገር ሁሉ ስለሚያገኙ ምንም አይነት ስብዕና አይገነቡም። ይሄ ከሰዎች ጋር የውስጣቸውን deep የሆነ ወሬ ማውራት፣ conversation ማድረግ አይችሉበትም። ምክንያቱም ማንም ከጸባያቸው ጋር ጉዳይ ያለው የለም። ያላቸውን ነገር ሁሉ ያገኙት በመልካቸው ወይ በአቋማቸው ነው። So በድን ይሆናሉ። ጸባያቸው፣ ማንነታቸው ውሃ ውሃ ይላል። ገና አፋቸውን ሲከፍቱ ባዶ ማንነት እንዳላቸው ያስታውቃሉ። ከዛ እድሜያቸው እየገፋ ቆዳቸው እየተሸበሸበ መምጣት ሲጀምር ሴቱም ወንዱም ከአካባቢያቸው መራቅ፣ እነሱን መርሳት ይጀምራል። ትዳር ካላቸውም ትዳራቸው ይፈርሳል። ምክንያቱም ትዳርን ሆነ ጓደኝነትን የሚያቆይ ማንነት የላቸውም። ውበታቸው ብቻ ነበረ ሰዎችን የሚገዛው። ያኔ ደግሞ የመጥፋትና የድብርት ስሜት ውስጥ ይገባሉ። ምንም አይነት ብቃት ወይ ልምድ ወይ እውቀት ወይ ተሰጥኦ አላዳበሩም። So ሜዳ ላይ ነው የሚቀሩት። እና ቆንጆ አትሁኑ፣ ራሳችሁን አትጠብቁ አይደለም፣ ግን እሱ አይደለም ዋነኛ ህይወታችሁን ሊመራ የሚገባው። ሁልጊዜም ቢሆን ማንነታችሁን ለማሳደግ ሞክሩ፣ እወቁ፣ ተነጋገሩ፣ ተማሩ። በአጭሩ ስብዕናችሁን ገንቡ። ያ ነው ትክክለኛ ውበት። ያ ነው እስከ መጨረሻው አብሯችሁም የሚቆየው።
ሄሎ።
ሄሎ።
ሄሎ እናት።
አቤት።
ሆስፒታል ሄጄ ነበር እባክሽ። አይ ሆስፒታል ሄጄ እባክሽ ይቆረጥ አሉኝ። መሽናት አችልም ብለውኝ።
አቤት፣ ተሳስተሃል።
እኔ የምልሽ በእናትሽስ ገዛኸኝ አይሰጠኝም? ገዛኸኝ ይስጠኝ እስቲ ንገሪው። ይቆረጥ አሉኝ እባክሽ፣ ኢንፌክሽን ነው ምናምን ሆኗል ብለው ይቆረጥ ብለውኛል። ባለቤትሽ የሚሰጠኝ ከሆነ።
ተሳስተሃል መሰለኝ፣ ድምፅህም አይሰማኝም።
ይኸውልሽ አሁን ሆስፒታል ሄጄ መቆረጥ አለበት አሉኝ። ምን ኢንፌክሽን መሽናት አችልም ብለውኝ ነው። አንቺ ደግሞ ዝርዝሩን እየሳቅሽ ነው እንዴ?
ይቅርታ፣ አይ ይቅርታ።
በበሽታ ይሳቃል። አሁን የባለቤትሽ ቢቆረጥ ደስ ይልሻል?
አይ አድርገው እንጂ።
የባለቤትሽ ቢቆረጥ ደስ የማይለውን አሁን እኔ
እንዴት ነህ?
ማሪ ቶሎ መጣሽ እኮ። ጓደኞች ጋር አለችም እንዴ?
አግኝቻቸው እኮ ነው የመጣሁት አሁን።
ሆስፒታል ቀጠሮ አለሽ።
መቼ አመመኝና ነው ማለት አመመኝ? መቼ አመመኝ?
አስቤዛ አልተገዛም። አስቤዛ አልተገዛም እኮ እንዴ።
ትናንትና ነው የተገዛ አስቤዛ። አስቤዛ ሙሉ ነው። የሆንከው ነገር አለ? ምን ሆነህ ነው?
ይሄ ብቻ ስለቀረ ነው። ልጠጣት?
ወሊን ማለቴ
አብረን ጠጣት።
እኔ ዲሽ ሰሪ እንደምሆን ያወቅኩት ገና በልጅነቴ ነው። በቃ ልክ ተወልጄ ከዶክተሩ ወደ ነርሷ ራሱ ሲቀባበሉኝ እኔ እያየሁ የነበረው ጣራውን ነው። በቃ ደስ ይል ነበር ጣራው። በኋላ ደግሞ እንደቆየው ሳህን ወዳለሁ። በቃ ምግብ ሲቀርብ ከምግቡ በላይ ሳህኑ ላይ ነበር የማተኩረው። እያደግኩኝ ከፍ ስል ተማሪዎች ሲፎርፉ እንደዚህ በግንብ ሲዘሉ እኔ አራተኛ ፎቅ ጣራ እወጣለሁ። ከጣራው ነው ቁልቁል ወደ ታች ምናምን ዘልዬ የምፎርፈው። በቃ ፒንሳ መያዝ የሰፈር ልጆች ምናምን ማለት ነው። በሆነ ነገር ሲቀልዱኝ እኔ አወጣና በጉጠት በፒንሳ ምናምን ነበር የምላቸው። በቃ።
ዘናጭ ማለት በእኔ አገላለጽ ምንም የማያስብ በቃ አላማውን የሳተ ሰው ነው። በቃ ዘናጭ ማለት አላማ ቢስ።
ዘናጭ ማለት ያው ዞሮ ዞሮ ወሌለው ሀሳብ የሌለው በቃ አለ አይደል እንደ ዱርዬ መሳይ ስለ ሀገር ስለ ራሱ ስለማያውቅ ያ ነው የሚመስለኝ ዘናጩ ማለት።
ዘናጭ ማለት እኔ እንደሚመስለኝ ለሰው የማይጨነቅ።
ዘናጭ የሁሉ የሆነ አሁን በሻይ ቤት ሆኖ የሚጀንጥ ማለት ነው።
ፈዳላ ቀጣፊ ምናምን ነው ዘናጭ ማለት። ዝም ያላረገውን ዝም በቃ ያላረገው ማካበድ ማለት መሰለኝ።
ገበሬ የሆነው ወደ ከተማ የመለወጥ ዝም ብሎ ያን ጅንሱን ለብሶ ሞባይሉን ይዞ በመስመር የሚዘንጥ ማለት ነው።
ከሳሮን፣ ከሃናን ታሪክ፣ ከማስተዋል፣ ከሶስቱ ለጊዜያዊ፣ ለትዳር፣ ለመግደል ብታስብ የትኛው ማን ማን order ክተትልኝ።
ለመግደል ለማግባት ሃናን መጀመሪያም ጠይቀኝ ነው እምቢ አልኳት። Enjoy right now በሚለው ሀሳቧ ነው የተጣላ ነው እንጂ በፊት relation ም ነበረ። ለጊዜያዊ ደግሞ አንተ ስታስበው ማለት ነው ማን እስቲ አስብ። ያው ለጊዜያዊ ሳሮን ይሄ እና መግደል ደግሞ ማለት መግደላት ያው መጨረሻ የቀረው ማለት ማስተዋል።
ጸጉራቸው በገባ ሰዎች ወይም በግንባራም ሰዎች ሙድ የምትይዙ ሰዎች አላችሁ። እናስባችሁ። በመጀመሪያ ፈጣሪ የሚወደውን ሰው ነው ገልጦ የሚያየው። ሲቀጠል ደግሞ አንተም ነገ እጩ መላጣ ወይም ግንባራም እንደምትሆን እያሰብክ ሙድ አትያዝ።
I got broads in Atlanta. Just to lean the family. Credit cards and the scammers.